የኦሮሞና የአማራ ሸኔዎች በሁለቱም ክልሎች የሚንቀሳቀሱ አካላት ጸረ ሰላም እንደሆኑ በብዙ ሲያሳዩ ቆይቷል። በሀገር ማፍረስ ስራ ውስጥም በሰፊው ሲሳተፉ ታይተዋል። አሁንም በቻሉት አቅም ሁሉ የሀገር ማፍረሱን ስራ ይገኙበታል። እነዚህ ቡድኖች ራሳቸውን ለሕዝባቸው እንደሚታገሉ አድርጎ ያሳያሉ። ነገር ግን ሁለቱም የሌላ ሀገር ዓላማን ለማሳካት በባንዳነት እየሰሩ እንዳሉም ታውቆባቸዋል። ለምሳሌ የኢትዮጵያ ጠላት የሆኑት የኢሳያስና የአልሲሲ ቅጥረኞች እንደሆኑ ብዙ ማሳያዎች አሉ። እነዚህ የኦሮሞና የአማራ ሸኔዎች በጫካ ሲገናኙ ስንቅና የጦር መሳሪያ እንደሚቀባበሉ ተደርሶባቸዋል። እንደዚህ አይነቱ ድርጊት ደግሞ የአንድ ዓላማ አራማጅ መሆናቸውን የሚያሳይ ነው። በመከላከያ ሰራዊታችን ብርቱ ክንድም ሁለቱ ሸኔዎች በአንዳነታቸውን ማሳካት ባለመቻል እየተደመሰሱና አቅማቸውም ተዳክሞ በመበታተን ላይ ይገኛሉ። ለዚህም ማሳያ እርስ በርሳቸው ተከፋፍሎ ትንንሽ ቡድኖች እየሆኑም ይገኛሉ። የተጀመረው እርምጃ በዚሁ ከቀጠለም በቅርቡ ሁለቱም ባንዳዎች ጠፍቶ ህዝቡም ሰላሙን አግኝቶ ትኩረቱንም ሙሉ በሙሉ ወደ ተጀመረው ልማት ያደርጋል። የሁለቱ ክልል ህዝቦችም መከላከያ ሰራዊቱ እየሰራ ያለውን በማገዝ የባንዳዎችን ዓላማ መግታት ይችላሉ። ቅጥረኞቹ የነጠቁንን ሰላማችንን ተባብሬን በመመለስ ልማታችንን እናፋጥን። ስለ ሁለቱም ሸኔዎች በቅርቡ ተጨባጭ መረጃን ይዘን የምንመለስ ይሆናል። ሰላም ለሀገራችን።